መቀመጥ አይበለው መኖርም አይበለው የምኖረው ኑሮ ትንሽ ይከብዳል። አሁን ሄደች፣ አሁን አመለጠችኝ፣ አሁን አገኛታለሁ የሚለው ነገር ይጨንቀኛል።
እነዚህ ልጆች ሲጠቁ እያዩ ዝም ማለት በጣም ከባድ ነገር ነው።
ቤት ውስጥ እየታገልን ምን ያህል ወደ 7 ሰዓት አካባቢ ሆነ። ከዛ ተነስተን ሆስፒታል ሄድን። ሆስፒታል ሄጄ ያው ሳምጥ መሸ፣ ቶሎ አልወለድኩም። እንደዚህ ይሆናል ብዬ አልጠበቅኩም። እኔ ያዘንኩት ምንድነው ኦፕሬሽን መሆኔ ላልቀረ እንደዛ ምጥ በያዘኝ ሰዓት እንደዛ ስሰቃይ ቢሰሩልኝ ኖሮ ቢጠይቁኝ ኖሮ እላለሁ ወደኋላ ሁልጊዜ እየተመለስኩኝ።
ጤና ይስጥልን ውድ ተመልካቾቻችን፣ ይህ ብርሃን ሾው ነው። እንደገና እግዚአብሔር እድልን ሰጥቶን ምሕረትን አብዝቶልን ደግሞ በዚህ ሳምንትም ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። የዛሬዋ እንግዳችን ወይዘሮ ፋንታነሽ ቸሩ ትባላለች። ልዩ ፍላጎት ባላቸው ልጆች ላይ በትኩረት እየሰራች ያለች እና በዛም እንቅስቃሴ ላይ ብዙ ነገር እያደረገች ያለች ናት እና ከእሷ ጋር አብረን እንቆያለን። እንኳን ደህና መጣሽ። ስለተገኘሽ በጣም ደስ ብሎናል። ፕሮግራማችንን አክብረሽ ስለመጣሽ ተባረኪልን። የመጀመሪያው ጥያቄ ራስሽን እንድታስተዋውቂ ነው ፋንታዬ። ከየት ነው የመጣሽው? የልጆችሽን ትዳር፣ የስራ ሁኔታሽን እና ልዩ ፍላጎት ያላት ልጅ አለች ወይ? እንዴትስ እንደመጣ እንድናውቀው ብዬ ነው።
እሺ፣ ስሜ ፋንታዬ ቸሩ እባላለሁ። ባለትዳርና የአራት ልጆች እናት ነኝ። ከልጆቼ መካከል የልዩ ፍላጎት ያላት ልጅ አለችኝ። መክሊት ኪዳኔ ትባላለች። መክሊት ኪዳኔ ማለት ያው ስወልዳት በወሊድ ጊዜ ይመስለኛል እንዲህ አይነት ችግር የተፈጠረው። ስወልዳት እሷን በመጀመሪያ ጊዜ ያው ምጥ ማንኛውም ሰው ምጥ እንደሚይዘው እኔም ምጥ ሌሊት ላይ ሊነጋጋ 11 ሰዓት ምናምን ጀመረኝ። ከዛ በደንብ እስከሚመጣ እንቆይ አለችኝ እናቴ። በቃ ያው ቤት ውስጥ እየታገልን ምን ያህል ወደ 7 ሰዓት አካባቢ ሆነ። ከዛ ተነስተን ሆስፒታል ሄድን። ሆስፒታል ሄጄ ያው ሳምጥ መሸ፣ ቶሎ አልወለድኩም። እንደገና ሌሊቱን ሙሉ ዶክተር የለም ነበርና special ዶክተር የለም ነበርና አደርኩኝ። ጠዋት ሐኪሞች ሲመጡ ጠዋት 3 ሰዓት ላይ ኦፕሬሽን አድርገውኝ ተገላገልኩኝ። እና ምንድነው የዛን ጊዜ ያዘንኩት ይሄ እንደዚህ ይሆናል ብዬ አልጠበቅኩም። እኔ ያዘንኩት ምንድነው ኦፕሬሽን መሆኔ ላልቀረ እንደዛ ምጥ በያዘኝ ሰዓት እንደዛ ስሰቃይ ቢሰሩልኝ ኖሮ ቢጠይቁኝ ኖሮ እላለሁ ወደኋላ ሁልጊዜ እየተመለስኩኝና እንግዲህ በዚህ ውስጥ ሁሉ እግዚአብሔር አዋቂ ነው። አዎ ይሄ ነገር ሆኗል፣ ተከስቷል። ግን የዛን ጊዜ እኔ አላቅም። ከተወለደች በኋላ ልጄ እያደገች ስትመጣ እንደማንኛውም ትምህርት ቤት እንደሚገቡ ልጆች አስገባኋት። 3 አመት ተኩል ምናምን ጊዜ ነበር የዛን ጊዜ ትምህርት ቤት የሚቀበሉት 3 አመት ጀምሮና አፏን ቶሎ አልፈታችም። እቺ ልጅ ምንድን ነው እንላለን እና ትምህርት ቤት ለ3 አመት አስተማርኳት KG ውስጥ። አስተማሪዎቹ የሚሉኝ ነገር እቺ ልጅ ልዩ ትምህርት ነው የሚያስፈልጋት፣ እዚህ ምንም ነገር አታውቅም እንደዚህ ሲሉኝ እኔ በጣም ብዙ እታገል ነበርና ለምን እናንተ ምን አገባችሁ? ልጄ ውላ ደብተር ይዛ ትምህርት ቤት ውላ ወደ ቤት እንድትሄድ ፈልጋለሁ። እና የዛን ጊዜ እኔ ብዙ ግንዛቤውም የለኝም፣ እኔም አላውቅም። እና ያው ወደ 7 አመት ሆናት አደገች። በጣም ብዙ ታገሉ አስተማሪዎቹ። ሳውዜስት ትምህርት ቤት ይባላል። በጣም ጥሩ አስተማሪዎች፣ በጣም ጥሩ ሞግዚቶች ነበሩና ልጄን በጣም እየተንከባከቡ ነበር የሚይዟት። መጨረሻ ላይ መንግስት መመሪያ ወጣ። እነዚህ ልዩ ፍላጎት የሚያስፈልጋቸው ልጆች በራሳቸው እና አብረው መማር የለባቸውም የሚል ወጣ። ምን እናርግ አሉኝ። ከዛ የት ይዣት እሄዳለሁ ብዬ ስል ሰዎች ነገሩኝ። እዚህ ጉዲና ቱምሳ ይዣት መጣሁኝ። እዛ መዘገቡልኝ። ያው የመንግስት ሰራተኛም ስለነበርኩ ያለውንም ችግር ተረድተው መዘገቡልኝ። ጉዲና ቱምሳ ሰራተኞች ጠቅላላ የልዩ ፍላጎት አስተማሪዎች በአጠቃላይ እግዚአብሔር ይባርካቸው ማለት እፈልጋለሁ። በጣም ቅን ልብ ያላቸው በጣም ጥሩዎች፣ የኔ ልጅ እንደ ልጃቸው አድርገው ነው ያስተማሩልኝ። እና ያው ማስተማር ስልሽ የኛ ልጆች ብዙ understand አያደርጉም፣ ፊደል አይለዩም፣ ግን ብዙ ሞክራሉ እነሱ እና ወደ ሙያው ነው ያደሉትና ልጄ ዕቃ ታጥባለች፣ ቤት ትጠርጋለች፣ አልጋ ታነጥፋለች። ማለት እዛ እያስተማሯት እጅ ስራ ትሰራለች። ይሄ የሚጠለፍ ስፌት ነገር እሱን እሱን ነገር ትሰራለች። በጣም ደስተኛ ናት። በቃ ውላ ስትመጣ ደስተኛ ናት። ያው ማደግ አይቀርም፣ እያደገች መጣች። እያደገች ስትመጣ መጣላት ጀመሩ እርስ በርስ ልጆቹ። ከ10 ዓመት በላይ ተምራለች የኔ ልጅ እና ሰርቪስ አላቸው። ብዙ የምጨነቀው ነገር የለም። በሰዓቱ ቦታ ወስዳታለሁ። ከዛ ተቀብዬ ቤት ነው ማመጣት። እና ያው እያደገችም ስትመጣ ከልጆቹ ጋር ያለመስማማት ምናምን ነገር መጣ። ያው ጉርምስና ይመስለኛል። እና ያው አንቀበልም አሉ እነሱ። ብዙ ትምህርት ቤት እንደ ልብ የለም ልዩ ፍላጎት ላላቸው ልጆች እና በልጄ ዙሪያ ያው ትንሽ
Challenge ኦቹን አይተሻቸዋል።
በጣም ብዙ challenge ኦች
አዎ። ስለዚህ ከሱ ተነስተሽ እንግዲህ አንድነት በኢትዮጵያ የአእምሮ እድገት ውስንነት እና የቤተሰብ ማህበር የሚል አሁን በአንቺ ስር በእናንተ ውስጥ ያለ አይደለ ተጀመረና እንዴት ነው የተጸነሰው ይሄ ድርጅት? ቀላል አይደለም እንደዚህ አይነት ድርጅቶችን ማቋቋምና እንዴት ተጸነሰ አንቺ ጋር?
እውነት ነው። እግዚአብሔር ይመስገን። ያው ብዙ ጊዜ በተለያየ ቦታ ስትሄጂ ልጆቻችሁን አውጡ ይባላል፣ ልጆቻችሁን አትደብቁ ምናምን ይባላል። እና እንዴ እኔ እኮ አልደበኳትም፣ ይሄ ማለት ምንድን ነው ስል አንድ ድርጅት አለ እዛው ውሰጃት አሉኝ። ራዕይ ይባላል፣ አዲስ ራዕይ የሚባል ድርጅት አለ፣ እዛ ወስጃታለሁ። እና እዛም ረጅም ጊዜ ነው ከድርጅቱ ጋር አብራ የቆየችውና እነዛ ድርጅቶች ምንድን ነው የሚያደርጉት? በጣም ብዙ ለኛ ብዙ ትምህርት የወሰድነው እዛ ቦታ ነው። ምንድን ነው በ group ያስቀምጡናል፣ ሀሳባችን share ያደርጉናል። የእያንዳንዳችንን ከውስጣችን ያለውን ብሶታችንን ስናለቅስ ሁሉ አብረው ያለቅሳሉ። ይውጣላችሁ፣ ተነጋገሩ፣ ተስማም ማለት ያንቺን ችግር የሚያቅልሽ ስለሌለ አንቺን የሚመስልሽ ሰው ጋር ነው ተገናኝተሽ ስታወሪም ስትነጋገሪም የምትጽናኘው። እና እንደዛ እያደረግን ያንን ጊዜ ያሳለፍንና ሁል ጊዜ በዚህ አጋጣሚ በጣም ላመሰግናት እወዳለሁ። ወይዘሮ ሰሎሜ ትባላለች እና ብዙውን ነገር ቤት ለቤት ሁሉ ይከታተሉን ነበር። ለማቋቋም ሁሉ በጣም ብዙ ይታገሉ ነበር። ልጆቹን ደብተር፣ እስክሪብቶ፣ እርሳስ በደንብ ይችሏቸው ነበር። እና አንቺ እኮ ትችያለሽ፣ ለምንድን ነው ልጆች ሰብስባችሁ ወላጆች ራሳችሁ ሆናችሁ ለምንድን ነው ይህንን ነገር የማትመሰርቱት ትለን ነበርና እግዚአብሔር ረዳኝና እኔም አንድ 15 ወላጆች ሰብስቤ እሷ ገዢ መጣሁ። ለ15ታችንም ስልጠና ሰጠችን። ከዛ በቃ ልባችን ሞላ። በተለይ እኔ በቃ በደንብ ልቤ ሞላና እግዚአብሔር ይረዳኛል እችላለሁ ብዬ ተነሳሁ። እነዛ 15 ሰዎች አንድ ላይ ሆነን 15ቱ ሰዎች ሌሎች አመጡና 26 ወላጆች ሆን 26 ወላጆች ሆንና ያንን ነገር ለመስረታ አንዳንድ ነገር እያደረግን እያለ አንዳንድ አለመግባባቶች ነበሩና ከ15ቶቻችን የተወሰኑ ሰዎች ራሳቸውን ገንጥለው ለብቻቸው፣ እኛ ደግሞ ለብቻችን ሁለት ሆነ ማለት ነው። በዚህ አጋጣሚ እድለኞች ነን። አዎ ማለት የለም ብዙ ይሄ ነገርና አንድነት ሲመሰረት በቃ በወላጅ ነው የተመሰረተው። ለትርፍ አይደለም፣ ለንግድ አይደለም፣ እኔ አቅልሃለሁ በሚል አይደለም አንድነት የተጸነሰው። የችግሩ ባለቤት ይሁን ነው እኛ ወላጆች ነን። ኢትዮጵያ አንድነት በኢትዮጵያ ብለን የመሰረት ነው።
ትልቁ ነገር ምንድን ነው? እኔ የማስበው የችግሩ ባለቤቶች ራሳቸው ችግሩ ባለቤቶች ተሰብስበው እንደዚህ ማድረጋቸው በጣም ትልቅ ነገር ነው። እንዳልሽው እኔ አቅልሃለሁ ከሚለን ሰው ይልቅ እኛው ራሳችን ስለሆነ የምናውቀው የሚሰማንን እኛ ስለምናውቅ እናንተ ሰብሰብ ማለታችሁ ይሄ በጣም ትልቅ ነገር ነውና ግን ራዕዩ ምንድን ነው? አሁን እኔ ብዙ ጊዜ አውቃለሁ ድርጅቶች ሲመሰርቱና ወይ ልጆቹን ነው የሚያውሏቸው፣ ወላጆች ቤታቸው እንዲቆዩ ነው የሚደረገው፣ የተለያየ ነገር አለ። እናንተ ግን አጠቃላይ ድርጅቱ እንደ ቤተሰብ ወላጆችንም ነው የጨመረውና አላማው ምንድን ነው? ራዕያችሁ ምንድን ነው? ለወደፊት ያቀዳችሁት ምንድን ነው?
እንግዲህ አንድነት በኢትዮጵያ ብዙ አላማ ይዟል። አላማው ምንድን ነው? ድምፅ ለሌላቸው ልጆች ድምፅ ለመሆን ማለት የኛ ልጆች እሳትና ውሃ መለየት አይችሉም። ከችግሮች ሁሉ ችግር የከፋ ችግር የአእምሮ እድገት ውስንነት ነው፣ የአእምሮ ችግር ነው። ማለት አካል ጉዳተኝነት ይቻላል። ተችሎም ደግሞ ይኸው አንቺን አይተናል። ትልቋ ምሳሌያችን አንቺ ነሽ። ማየት የተሳናቸውም በጣም ውጤታማ የሆኑ ሴቶች አሉ፣ የምናውቀው ነው በሀገራችን ደረጃ። መስማትና መናገር የተሳናቸውም ትልልቅ ስራዎች የሚሰሩ ሰዎች አሉ። ይሄ ማለት ከአካል ጉዳተኞች የከፋ ጉዳት የአእምሮ ጉዳት ነው እና ስለዚህ ድምፅ ለሌላቸው ልጆች እኛ እናቶች ያው ድምፅ መሆን እንፈልጋለን። ትምህርትን፣ ሙያ፣ ስልጠናን ተደራሽነት እንዲኖረው ያው ብዙዎች ቦታ ትምህርት ቤት የለም፣ እንደ ልብ አይገኝም። ስለዚህ ያንን ነገር ከመንግስት ጎን ቆመን ያንን ነገር ለማስፈጸም እቅዱና አላማው አለና በልጆቻችን ላይ የሚደርስ ይሄ ጾታዊ ጥቃቶች አሉ። ያው እነዚህ ልጆች በቤተሰብም ይሆናል፣ በአካባቢ ሰውም ይሆናል፣ በተለያየ ሰው ያንን ህግ ፊት አቁመን የህግ ያው ውሳኔ እንዲሰጥ የማድረግ እንትኑ ፍላጎቱ አለን። ማህበራዊና ኢኮኖሚያዊ ጥቅሞች ለምሳሌ እንደ ትምህርት ቤት፣ ጤና፣ መጓጓዣ፣ ትራንስፖርት እንደዚህ የመሳሰሉትን ነገሮች ከመንግስት ጎን ቆመን የእነዚህ ልጆች መብት የማስጠበቅ ህልምና ራዕይ አለን። ደግሞም ጀምረነዋል እግዚአብሔር ረድቶን። ስለዚህ አንድነት በኢትዮጵያ ይሄ ብቻ ሳይሆን ደግሞ ግንዛቤ ማስጨበጥ ምንድነው፣ ብዙ እኛ ራሳችን ግንዛቤው የለንም ነበር። እግዚአብሔር ረድቶን ነው እንደዚህ ጥሰን የወጣ ነውና ግንዛቤ ማስጨበጥ እንፈልጋለን። እንደ ሀገር ደረጃ አንድነት በኢትዮጵያን ይዘን መውጣት እንፈልጋለን። ያ ማለት ምንድነው? አሁን ለምሳሌ መብቶች፣ የአካል ጉዳተኛ መብት፣ መስማትና መናገር የተሳናቸው፣ ማየት የተሳናቸው መብታቸው በደንብ ተጠብቋል። ህገ መንግስቱ ላይ ረቋል። ነገር ግን የኛ ልጆች ግን መብትም ግዴታም የላቸውም፣ የጸደቀ ነገር የለም እና ያንን ተጽዕኖ መፍጠር እንፈልጋለን። መንግስት እንዲያውቅልን እንፈልጋለን። ትልልቅ ባለስልጣናት፣ የሃይማኖት አባቶች ይህን ነገር እንዲረዱን እንፈልጋለን እና ግንዛቤ ማስጨበጥ እንፈልጋለን። ይህንንም ስራ በተወሰነ ቦታ እየሰራን እንገኛለን።
እግዚአብሔር ደግሞ እየረዳችሁ እንደሆነ አምናለሁ። በጣም እግዚአብሔር እንደሚረዳችሁ አምናለሁ እና ቅድም ግን ስትናገሪ ትንሽ ልቤን የያዘኝን ጉዳይ በዚሁ ጠቆም አድርጌ ለማለፍ፣ ልዩ ፍላጎት ላላቸው ልጆች የሁላችንም ልጆች ናቸው። በእውነት ማለት even አባትና እናታቸውን ከቆየ በኋላ ነው የሚለዩት። ሁሉም ሰው ወንድማቸው ነው፣ ሁሉም ሰው እህታቸው ነው፣ ሁሉንም ሰው ነው የሚወዱት እና እነዚህ ልጆች ሲጠቁ እያዩ ዝም ማለት በጣም ከባድ ነገር ነው። የራሳችን እህት የራሳችን ወንድም እንደተጠቃ መቁጠር አለብን እና ይሄንን ለሁሉም ማህበረሰብ ነው የምናስተላልፈው። ለሁሉም ማህበረሰብ ሁሉም እነዚህ ልጆችን መጠበቅ አለበት። ሁሉም ሰው መንከባከብ አለበት። የአንድ ሰው ግዴታዎች አይደሉም። እግዚአብሔር ወደ ምድር ሲያመጣቸው በቃ እኛን አምኖን ነው። ስለዚህ ይሄንን የምታዩም እንደገና የምትሰሙም ሰዎች ለእነዚህ ልጆች ከጎናቸው እንድትቆሙ ብዬ በጣም በጌታ ፍቅር ነው የምጠይቃችሁና ይህን እንደምታደርጉ ደግሞ ተስፋ አደርጋለሁ። ተባረኩልኝ። ቅድም አንድ ነገር አልሽኝ። አሁን አንቺ እናንተ ግንዛቤ ስትሰጡ አላማችሁ ላይ የሃይማኖት ተቋማትንም ነካ አድርገሽልናል እና ሁሉም የሃይማኖት ተቋም ይሄኛውን እንዲያደርግ በጣም እንፈልጋለን። ሁሉም በአካል ጉዳተኛ ዙሪያ ሁሉም እውቀት እንዲኖረው እንፈልጋለን እና እናንተ ልዩ ፍላጎት ያላቸው ልጆች እንደው እንደ ሃይማኖታችሁ አንቺም በጌታ ቤት እንደሆንሽ ወደ ሰንበት ትምህርት ቤት ወደ church ትወስዷቸዋላችሁ ወይ? ከዛስ እዛ የምታገኙትስ ምልከታ ከነሱስ የምትቀበሉት ነገር ምን አይነት ነው ብዬ ነው ይሄን በዚሁ አያይዤ የምጠይቅሽ።
እሺ እንግዲህ በአሁን ይሄን እድሉን አግኛለሁ። ያው ልጆቹን ስለሰበሰብን ከቤተሰብ ጋር እንገናኛለን እና እኛ ጋር ያው ቅድም እንደነገርኩሽ የሃይማኖት፣ የጎሳ፣ የፖለቲካ እንትን የለንም፣ issue የለንም እና እኛ ህልማችን ምንድን ነው? እነዚህ እሳትና ውሃ መለየት የማይችሉ ልጆቻችንን ይዘን የመውጣት አላማ ነው እና ግን ይነግሩኛል መስጊድ ይዘዋቸው እንደሚሄዱ፣ church ይዘዋቸው ኦርቶዶክስ ቤተክርስቲያን ይዘዋቸው እንደሚሄዱ፣ ወደ ጸበል ቦታ ይዘዋቸው እንደሚሄዱ ያንን አውቃለሁ። እኔም ደግሞ እንደኔ አይነቶች ደግሞ በየቸርቹ ይዘን የምንሄድ ሰዎች አለንና እኔ አሁን ሁሉንም ከመጥቀስ ይልቅ በእኔ ልጅ ምሳሌ መስጠት ብወድ መቀመጥ አይበለው መኖርም አይበለው፣ የምኖረው ኑሮ ትንሽ ይከብዳል። ያው የሰው ልጅ እህል ውሃ ካለ ልብስ ከለበሰ ትንሽ እንትን ይላል፣ የተለየ ይመስላል። እና አሁን ሄደች፣ አሁን አመለጠችኝ፣ አሁን አገኛታለሁ የሚለው ነገር ይጨንቀኛል። የትም ቦታ ሲሄድ ሁል ጊዜ በጭንቀት ውስጥ ነው የምኖረው። ማለት ሰው ይመስለዋል፣ ያው ላይን ሲያየው ደስተኛ ውስጤ ሰላም ምናምን ይመስለዋል። እና church እንኳን ስትሄድ እፈራለሁ። ማለት የምትጫወት ነገር ታስመስልና ሹልክ ብላ ነው የምትሄደው። እዛ በምን ጊዜ ነው ቃል የምካፈለው? አገልግሎትም ሲሄድ እንደዛው፣ የራሴም ስራ ስሰራ እንደዛው። እና ብዙ ጊዜ በቃ ቤት ውስጥ ቁልፍ ይዘን ነው የምንዞረው፣ ቆልፈን ነው። ጠፍታብኝም ታውቃለች። ስለ እውነት ለመናገር ሰዎችም ይዘውብኝ ሄደው ያውቃሉ። ያው ጌታ ረድቶኝ ነው እንጂ ያስመለጠልኝ ልጄን። እና በ church ዙሪያ ብዙ ግንዛቤው የለም። ቅድም እንዳልኩት personal church ለማለት ፈልጌ ሳይሆን ብዙ ሰው ማለት ቁስሉ የነካው ሰው ነው ይሄን ነገር የሚያውቀው፣ የደረሰበት ሰው ነው። እና ያው ያዩሻል፣ ያው ግንዛቤው ስለሌለ ብለው አዝነውልሽ ነው የሚሄዱት እንጂ እቺ እህታችን እንደ እህት እንደ ክርስቲያን ምን ይጎላታል? ዛሬ መምጣት ያልቻለችው ምን ሆና ነው? ዛሬ ያረፈደችው ምን ሆና ነው? እቺ እህታችን እንዲህ አይነት ልጅ እኮ አለቻት። በቃ ዛሬ እዚህ ጋራ ማድረግ ባንችል እስቲ ቤቷ ሄደን አብረናት እንጸልይ፣ እስቲ ደግሞ ዛሬ ገበያ ትሂድ ልጇን። እኔ እግዚአብሔር ይመስገን እግዚአብሔር ታማኝ ነው። ልቤን ትንሽ ሙሉ አድርጎታል። ምንድነው ስወልድ ሁለተኛ ልጄ ናት መክሊትና መክሊቴን ስወልዳት ሁለት ልጅ አከታትዬ ነው የወለድኩት። ለምን አንድ እንድትሆን አልፈልግም። ያው ሁላችንም ሰዎች ነንና ወደ ጌታ ጥሪ ቢመጣ ብንሄድ ለልጄ እህቶች አሏት። አንዷ ብትከፋባት አንዷ ትሆናለች። ኧረ በኦፕሬሽን የወለድሽው ተይ ስባል በፍጹም ልሙት እንጂ እወልዳለሁ፣ እግዚአብሔር ፈቃዱ ከሆነ ይውሰደኝ እያልኩ ነውና ሁለት ጊዜ ሶስት ጊዜ ነው ኦፕሬሽን የሆንኩት በወሊድ። እና እንደዛ አሳልፌ ያለው ያ ማለት ምንድነው ልጆቼ ይይዙልኛል፣ እናቴ ቅርቤ ናት፣ እናቴ ትይዝልኛለች። በተረፈ ግን ብዙዎች አሉ። አሁን ድርጅት ውስጥ አንድ ለምሳሌ ያለውን ታሪክ ልንገርሽና ከክፍለ ሀገር የመጣች እህት ናትና እዛ ትኖራለች፣ እኛ እናውቃታለንና ያቺ ሴት ማረፊያ የላትም፣ መጠጊያ የላትም። አጋጣሚ ታረግዛለች። ልጅ ነውና ትወልደዋለች። ከወለደች በኋላ የአእምሮ እድገት ውስንነት ያለው ልጅ ነው። እዚህ የት ይዛ ትግባ? ቤት ኪራይ ስትሄድ እንደዚህ አይነት በሽተኛ ልጅ አለሽና ይጋባብናል፣ አናከራይም ይሏታል። ስራ ይዛ እንዳትሰራ ልጁ አይመችም። ምን አርጋ ትስራ? እዛ በቃ በስንት መከራ ለምና ዞራ ሽንት ቤት ጋራ ቆርቆሮ ጥግ ቤት አከራይተዋት እዛ ትገባለች። እና ለማን አደራ ጥላ ትሂድ? ለማን ትስጠው? እና ትወጣና ሌሊት ላይ ልጁ እንደዚህ እንትን እንዲህ መጨፈላለቅ ነገር እንትኑ አለው በቃ እንደዚህ sense ያደርጋል ዝም ብሎ። እና ቲማቲም ትገዛና ቲማቲም ያስቀምጥለታለች። ያገኘችውን ነገር ታበላውና ለባብሳ ምን ብላ በቃ ጥላው ትሄዳለች ለእግዚአብሔር ሰጥታ። እና ያቺ ሴት ሄዳ ሴተኛ አዳሪ አይባልም ያው እንደዚህ አይነት ስራ ነው የምትሰራው ሌሊት ላይ። ያንን ስራ ሰርታ ነጋ አልነጋ መሸ አልመሸ ሞተ ዳነ ብላ ደግሞ እንደገና ትመጣለች። መታ ያንን ልጅ ስታየው ቀዝቅዞ ያንን እዛው እንቅልፍ ይዞት ሄዶ ምናምን ምናምን ታገኘዋለች። በቃ እንደገና እሱን ጠቅልላ ጠራርጋ ምን ብላ ደግሞ አቅፋ ይዛ ተደብቃ ትቀመጣለች። እና በእኛ ልጆች ዙሪያ የሚደርሰው በደል ብዙ ነው። በቃ ነፃነት የለሽም። ሌላው አገር ላይ ልጆች መብት አለ፣ የመማር መብት አላቸው ሙሉ ለሙሉ በቃ። እና ከመኖሪያ አቅም እንኳን መኖሪያ የማያገኙ አሉ። ከቤት ኪራይ ውጡ እየተባሉ መጠለያ ላስቲክ አድርገው የሚቀመጡ አሉ። እና ይሄን ይመስላል። ወደ church ስንመጣ ወደ ጠቅላላ በኦርቶዶክስም ቢሆን በሙስሊም ቢሆን በጎረቤቶቻችን በአካባቢያችን ይህን ቲቪ የሚያይ ሁሉ በአጠቃላይ ማለት መተዛዘን ቢኖር የእውነት ክርስትና የእውነት ሃይማኖት ቢኖረን እና ተካፍለን ብንኖር ተዛዝነን ብንኖር አንድ ቀን እኔ ልጇን እየጠበኩላት እሷ ገበያ ደርሳ ብትመጣ እኮ ልቧ ያለው ቦታ ደርሳ ብትመጣ እኔ ልጁን ይስላታለሁ። ግን የሚተላለፍ ስለሚመስላቸው አያደርጉትም። እና church ደግሞ ያው ብዙ የግንዛቤ ማስጨበጫ ያስፈልጋል። ሊያስተምሯቸውን ቢፈልጉ እንኳን ቁጭ በሉ አትሂዱ ይሞክራሉ እኮ ይሞክራሉ። ካላቸው ጸጋ የተነሳ ከመልካምነታቸው ይሞክራሉ። ግን ምንድን ነው ለእነሱ የሚማረው? ሲመጡ እንዴት አድርገን እንያዛቸው? ገና ይቀረናል ይቀረናል።
እግዚአብሔር ይባረክ። እንደው ከአንቺ ነው አስተያየቱን በጣም የምፈልገው። እኔ እንደው በአጋጣሚ አንዳንድ ነገሮችን research አያለው እና እንደው ለልጆቻችን ልክ ሰንበት ትምህርት ቤት ልጆቻችንን ይዘን ወስደን ይቆያሉ፣ እዛ ይማራሉ። Typical የሆኑ ልጆቻችን ማለት ነው። እና እነዚህ ልዩ ፍላጎት ያላቸው ልጆች ደግሞ እንደው አንድ ክፍል ውስጥ ተዘጋጅቶላቸው የተማረች ነርስም ትሁን ምንም ተዘጋጅታ እንደው ብታቆይልን ምንድን ነው አንቺ እንደዚህ አይነት አስተያየቶች ምንድን ነው? ሰንበት ትምህርት ቤቶቻችን ቸርቾቻችን ምን አይነት መቆያ ቢያደርጉ ልጆቻቸውን እንደ ልብ መምጣት ይችላሉ ብለሽ ታስቢያለሽ?
እንግዲህ አሁን እኛ ወላጆች ነን ይህንን ድርጅት የከፈትነው። እኛ ጋር ግንዛቤ ማስጨበጫ አለ። የሚጠይቀን አካል ከመጣ ለማስተማርም ግንዛቤ ለመስጠት ፈቃደኞች ነን። ማንኛውም ሰው ቸርቿ አምና ሰው ከላከችልን እናሰለጥናለን። መልካም ፈቃዳቸው ከሆነ ደግሞ ደውለው ከነገሩን እኛ ሄደን ደግሞ አንዳንድ ግንዛቤ ማስጨበጫ እንሰጣለን። ልጅ ዳይፐር የሚያደርጉ አሉ። የተለያየ የተለያየ ነገር ያው ትንሽ የኔ ልጅ ስታያት አትመስልም፣ ደህና ናት፣ ሁሉን ነገር መቆጣጠር ትችላለች። እና እንደዛ deep ገብተን ስልጠናዎችን መስጠት እንችላለን። እና በየአብያተ ቤተክርስቲያኑ በቃ እንዲህ አይነት ነገር ቢኖር ልጆቹም እዛ ቦታ ለመሄድ ሁሌ ደስተኛ ይሆናሉ። ሁሌ ይፈልጉታል፣ ይናፍቁታል። እና ያው መረዳዳቱ ቢኖር እንደዛ ደግሞ ክፍል አዘጋጅተው እነዛን ልጆች የሚያይ ቢኖር በጣም ደስ ይለኛል። እኔ
አንድ ነገር እየተነገ ልጆቹ እናንተ ጋር ይመጣሉ። ስለዛ እዛ ድርጅት ውስጥ ምንድን ነው የምታደርጉላቸው? ከዛ ደግሞ ወላጆቹ የት ነው የሚሄዱት? ልጆቹን አስቀምጠው መሄድ ነው ወይስ እናንተ ጋር ነው የሚቆዩት? እስቲ እሱ ንገሪኝ።
እኛ አሁን ቅድም መጀመሪያ ላይ እንዳልኩሽ ነው፣ ልጆችሽን አስቀምጠሽ የምትሄጅበት ስላጣሽ እኮ ነው። መስራት እየቻልሽ አቅም እያለሽ ጉልበት እያለሽ ግን እነዛን ልጆች የት አስቀምጠሽ ትሄጃለሽ? አሁን ግን እኛ ጀምረናል፣ ግቢ ተከራይተናል እና speech therapy እና physio እንትን አካል physical therapy physiotherapy እየሰጠን ነው። በዛ ላይ የበቁ ባለሙያዎች ቀጥረናል። ወላጆች ጠዋት ይመጣሉ፣ አስቀምጠው ይሄዱልናል። ልጆቹን ይዘን treat አድርገን የሚሰለጥኑን በየክፍላቸው በየእንትናቸው አድርገን ነው እንትን የምንለው። እና እንደውም አሁን ብዙ እናቶች በዚህ አጋጣሚ የሚቀጥለው ላይ ስትመጪ እነሱን interview ታደርጊያቸዋለሽ እና ምን ያህል ደስተኞች እንደሆኑ ማረፊያ አገኘን፣ በቃ አስቀምጠን እዚህ ጋር ሄደን እንመጣለን። እንጀራ የምትጋግረው እንጀራ ጋግራ ትመጣለች። ልብስ የምታጥበው ልብስ አጥባ ትመጣለች። የቢሮ ሰራተኞች ደግሞ አቅም ያላቸው ደግሞ በጣም ትልቅ luxury ትምህርት ቤት ነው የሚያስገቡት። እነዛ ደግሞ እስከ 50,000 ብር ድረስ በወር ይከፍላሉ። እኛ ግን እሱን አናስከፍልም። ለምን? ያው ቅድም እንዳልኩሽ በወላጆች የተከፈተ ነው። እኛው በእኛ ራሳችንን ልጆቻችንን ይዘን መረዳዳት ነው የምንፈልገው። አቅም ማገንባት ነው የምንፈልገው።
በጣም ጥሩ ነው። የገንዘብ ምንጫችሁ ምንድን ነው? አሁን speech therapy፣ physiotherapy በጣም ውድ ነው ኢትዮጵያ ውስጥ እናውቃለን። በቀን ውስጥ በሰዓት ውስጥ የሚሰራው እና እናንተ ጋር መጥተው ሲሰሩ ትከፍላላችሁ። ስለዚህ ለቤት ኪራይ ያለ የቢሮ ምናምን ያላችሁበት በኪራይ እንደሆነ ነገር
በክራይ ነው።
ይሄ ሁሉ የገንዘብ ምንጭ ከየት ይመጣል?
ከኪሳችን ሽንኩርት የምትሸጠዋም ያቺ ቀደም ያልኩሽ ልብስ የምታጥበዋም ቀን ስራ የሚሰሩትም ከራሳችን ኪስ ነው የምናዋጣው። መዋጮ አለ። ያችን ያዋጣነውን ብር ሰብስበን ፊዚዮቴራፒ ምናምን የሚያሰሩት በወር ነው የምንከፍላቸው። በጣም ብዙ ውድ ብር ነው። ቢሆንም ግን እኛ ልጆቻችን ላይ መስራት እንፈልጋለን። ለተለያየ ለግል ተቋማት ሰተን እንደ ገበያ ቢዝነስ ከሚሰራበት ልጆቻችን ላይ ያለ ኪሳችን አውጥተን ቢሰሩ ደስ ይለናል እና የኔነት ስሜት እንዲሰማቸው ከትንሽ እስከ ትልቅ ሁሉም ሰው ታማኝ ሆኖ ያንን ብር ይከፍላል። በጣም የሌለው ከሆነ ደግሞ እርስ በርስ እንሸፋፈናለን እና ይህን ስልሽ ይሄ ብቻ ደግሞ ሳይሆን ደጋግ ኢትዮጵያኖች አሉ የተረዱን ያዩን በሰው ሰው ማለት እንደዚህ የነገርናቸው የመጡ የጎበኙን የምስረታ ጊዜ የመጡ ነበሩ። የሚዲያ ሽፋን ሁሉ አግኝተናል። አንደኛ ዓመታችን ብሔራዊ ቲያትር በደማቅ ሁኔታ አሳልፈናል።
አሁን ደግሞ ሁለተኛ ዓመታችንን እግዚአብሔር ቢፈቅድ አሁን ከተከራየነው ግቢ ጋር የማስመረቁ እድል አለን እና ትልቅ ባለስልጣናትን የመንግስት ተቋሞችን የመጥራት ፍላጎቱ አለን። በዘጠኙም ክፍለ ከተማ እንትናችንን አስገብተናል። የእኛን የሆነ document አንድነት በኢትዮጵያ እንደሚሰራ አስገብተናል እና ማንኛውም ማህበራዊ ኃላፊነቱን መወጣት የሚፈልግ በመንፈሳዊም ዘር በእግዚአብሔርም ዘንድ እነዚህ ልጆች መርዳት ያጸድቃል ብዬ አስባለሁ እና መርዳት የሚችል ሰው ቢረዳን።
እኛም በዚሁ አንድነት ኢትዮጵያን እንድታግዙ ልባችሁ የሞላ ሰዎች ከነዚህ ሰዎች ጋር አብረን ብንቆም በጣም በጌታ ፍቅር ነው የምንጋብዛቸው። ምክንያቱም እነሱ ራሳቸው ምንም የላቸውም፣ ከሌላቸው ላይ ነው የሚያዋጡት እና ደግሞ የተሻለም እንዲያገኙ የተሻለ ሕክምና የተሻለ ትምህርት የሚያስፈልጋቸውን ነገር እንዲያገኙ አጠገባቸው እንድትሆኑ support እንድታረጓቸው አድራሻቸውን እናስቀምጥላችኋለን። የእሷንም አድራሻ እናስቀምጣለን። እየደወላችሁ contact እንድታረጓቸው። ከዛ ሁሉ በላይ ግን ከገንዘባችሁ በላይ ግን የእናንተ በአካል መሄድ በጣም ወሳኝነት አለው። ፍቅራችሁን ማሳየት፣ ሄዳችሁ ልጆቹን ማቀፍ፣ አብራችሁ መጫወት፣ ልደትና የምትፈልጉት ፕሮግራም ሲኖር ከነሱ ጋር ብታከብሩ ለእነዚህ ልጆች በጣም ደስታ ነው፣ ለወላጆችም ደስታ ነው እና እንደ ብርሃን ሾው ይህንን ጥሪ እናቀርባለን። በተለይ የቤተክርስቲያን ሰዎች፣ የቤተክርስቲያን አገልጋዮች በዚህኛው initiate ላይ በጣም እንድትተባበሩ ከኛ ነው መልካም ነገር ቀድሞ መውጣት ያለበትና እኛ ከአንድነት ኢትዮጵያ ጋር በማንኛውም ፕሮግራም በሚጠሩን ሄደን ከነሱ ጋር ለማሳለፍ በምንችለው ሁሉ አብረናቸው ለመቆም በእናንተ ፊት ቃል እንገባለን። ደግሞ እናንተ ምን እንደምታደርጉ ደግሞ እኛም እንከታተላችኋለን። ስለምታደርጉላቸው ደግሞ እግዚአብሔር ይባርካችሁ፣ ተባረኩልን እንላለን። ውድ ተመልካቾቻችን የዛሬ ፕሮግራም እንግዲህ ከእህታችን ጋር ያደረግነው ቆይታ በጣም መልካም እንደነበር እንደተከታተላችሁት ነው። እኔ በጣም ደስ ብሎኛል። እንግዲህ ሁለተኛው ክፍል ነው የሚቀጥለው፣ በሚቀጥለው ሳምንት ይመጣላችኋል። እስከዛው መልካም ሳምንት ይሁንላችሁ።